በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚከበሩ በዓላት መካከል አንዱ ነው ቃና ዘገሊላ። ዕለቱ የቅድስት ድንግል ማርያምን አማላጅነት ያመላከተና ትልቅ ገቢረ ተአምር የተፈጸመበት መሆኑን የሃይማኖት አባት ተናግረዋል። ብርቱካን ማሞ ተጨማሪ አላት።
ኢየሱስ ክርስቶስ ከእናቱና ከደቀ መዛሙርቱ ጋር በተገኙበት በዶኪማስ ልጅ ሰርግ ውሃውን ወደ ወይን የቀየረ ተአምር ተደርጓል። ይህንን ዕለት በማሰብም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥር 12 ቀንን ቃና ዘገሊላ በማለት ታከብረዋለች። ይህ ዕለት የእናቱ የድንግል ማርያም ምልጃ የታየበት ትልቅ ገቢረ ተአምር የተደረገበት ነው ያሉን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ሀገረ ስብከት በደብረ ብርሃን ከተማ የጠባሴ ደብረ ፀሐይ ቅዱስ እግዚአብሔር አብና ምዕራፈ ቅዱሳን መጥምቀ መለኮት ቅዱስ ዮሐንስ አንድነት አብያተ ክርስቲያናት የስብከተ ወንጌል ተጠሪ ቀሲስ ሽፈራው አስራት ናቸው።
ከሰው እውቀትና አእምሮ በላይ የእግዚአብሔር መለኮታዊ አሰራር ተአምር ነውና በምልጃ በእመቤታችን በሐዋርያት ተላላኪነት ተራዳኢነት ጌታችን በመለኮታዊ ስልጣኑ ውሃው ምንም ሳይጨመር በፈቃዱ በማሰብ ከሚያደርጋቸው ብዙ ገቢረ ተአምራት አይነቶች በማሰብ ነው የፈጸመው። በማሰብ ውሃው ወደ ወይን ተለውጧል ማለት ነውና በዓሉ ከዚያም በኋላ ነው ደስታው የበለጠው። እንደውም አድንቀውታል። ሊቀ ምርፋቅ አንከረ የሚባለው ሄዶ ዶኪማስን ሰዎች መናኛውን ኋላ ላይ ነው የሚያመጡት፣ አንተ ግን መናኛውን በፊት አመጣኸው፣ ወይኑን መልካሙን ወዴት አኖርከው አለው። መልካም የሆነው በክርስቶስ ስለሆነ።
በገሊላ አውራጃ ቃና በተባለ ቦታ የተፈጸመው ይህ ተአምር የተከናወነው የካቲት 23 ነው። ነገር ግን የሚከበረው ጥር 12 ነው። ይህ ለምን ሆነ ስንል ላነሳንላቸው ጥያቄም ቀሲስ ሽፈራው እንዲህ ሲሉ መልሰውልናል።
የውሃን በዓል ከውሃ ያከብሩት ዘንድ ይገባል ነው። አባቶቻችን ሊቃውንት በሰሩልን ስርዓት መሰረት ከየካቲት 23 ይከበር የነበረውን በዓል የጥምቀት በዓል ባለበት ብዙ ሕዝብ በሚገኝበት የጥምቀት በዓል ልዩ ምስጢር በተገለጠበት በዚያ ቢውል መልካም እንደሆነ በማየት ከየካቲት 23 ወደ ጥር 12 አምጥተውታል። ከዚህ የተነሳ የጥምቀት በዓላት ሁሎቹም የቃል ኪዳን ታቦት ከየቤተ አጥቢያ ቤተክርስቲያኑ ከየገዳማቱ ከየአድባራቱ ወጥቶ በጥምቀት ባህር ይውላል። ሌሎች ሲመለሱ የቅዱስ ሚካኤል ቃል ኪዳን ታቦት ብቻ በዚያ ይቆያል። ይህም ምክንያቱ ቃና ዘገሊላ በዚያ ስርዓት ተሰርቶ የሚከበር በመሆኑ ነው።
በየዓመቱ ቃና ዘገሊላን አስበን የምናከብረው በዶኪማስ ጎጆ የተከናወነው በረከት ወደ ሕይወታችን እንዲገባ ከገባንበት ችግርና ጭንቀት እንድንታደስ ታስቦ የሚውል መሆኑንም ነው የነገሩን ቀሲስ ሽፈራው።
አሁን ወደ ወይን የለወጠ አምላክ የኔንም ጭንቀት ያስወግዳል። የዶኪማስን ጭንቀት ያስወገደ የኔንም ያስወግድልኛል። የዶኪማስን ጎደሎ የሞላ አምላክ የኔንም ጎደሎ ይሞላልኛል። የዶኪማስን ችግር የፈታ አምላክ የሀገሬን ችግር ይፈታል። መታደስ ይሄ ነው። ብርሃንነት ይሄ ነው። ስለዚህ እኔም እታደሳለሁ ማለት በተስፋ እታደሳለሁ፣ በመታዘዝ እታደሳለሁ፣ በፍቅር እታደሳለሁ፣ በምግባር እታደሳለሁ። እነዚህም ሁሉ ነገሮች ስታዘዝ ህይወቴ የተባረከ እየሆነ ይመጣል።